ወንጌል ሲሰበክ ሄጄ ተደብድቤ ወጥቻለሁ። ታውቀኛለህ? አላቅህም። በቴሌቪዥን ነው የማውቅህ። እና ዘጋሁበትና እንደገና ቆጭቶኝ ደውዬለት ቢሮዬን ታውቃለህ አልኩት። አዎን አለኝ። በል 10 ሰዓት እንድትመጣ አልኩት። እኔ ፖለቲከኛ ነኝ ነበርኩ፣ አሁን ጡረተኛ ነኝ። ግን ወደ New Creation ስመጣ እኔ የምክር ቤት አፈ ጉባኤ ነበርኩ። የመጣሁበት ምክንያት አለ። ገና ወደ ምክር ቤት ሳልመጣ ኦሮሚያ ፕሬዚዳንት እያለሁ አንድ ቀን አስቸጋሪ ሁኔታ ይገጥመኛል። በጣም አስቸጋሪ ሁኔታ፣ 3 ቀን የፈጀ እኛ የምንለው ግምገማ አለ እና ያን አስቸጋሪ መድረክ አለፍኩና እድሜ ልኬን በጦርነት በምን በምን አስቸጋሪ ስቃይ አሳልፍ ያለውና ምን አሰቃየኝ፣ አሁን resign ማድረግ አለብኝ ብዬ ወደ ቤት መጣሁ። ስብሰባውን ከጨረስን በኋላ ማለት ነው። ቤት ልጆች ትምህርት ቤት ናቸው። ከባለቤቴ ጋር ውጭ ቁጭ ብለን ምሳ ስንበላ ምሳውም አልበላለኝ። እኔ ሌላ ሀሳብ ውስጥ ነው ያለሁት። አዲስ የስልክ ቁጥር አውጥቼ ነበርና ያችን የስልክ ቁጥር ለአንድ ሰው ነው የሰጠሁት፣ ለገሌ ስጥልኝ እንዲደውልልኝ ብዬ። በዛ ስልክ ይደወልልኛል። ተደጋግሞ ሲደወል ሳነሳ አንድ ድምፁ በጣም የለሰለሰ አፋን ኦሮሞ ተናጋሪ ነው የሚያናግረኝ። መልእክት አለኝ ይለኛል። የምን መልእክት? መልእክት አለኝ። ታውቀኛለህ? አላቅህም። በቴሌቪዥን ነው የማውቅህ። እና ዘጋሁበትና እንደገና ቆጭቶኝ ደውዬለት ቢሮዬን ታውቃለህ አልኩት። አዎን አለኝ። በል 10 ሰዓት እንድትመጣ አልኩት። 10 ሰዓት መጣ። እውነት እላቸዋለሁ ስብሰባ ላይ የነበረውንና እኔ በውስጤ የወሰንኩትን ውሳኔ እንደ ቃለ ጉባኤ ነው የነገረኝ። እግዚአብሔር አሻግርሃለሁ ይላልና ይሄኛውን ተወው፣ እኔ በቴሌቪዥን አይቼ ለአንተ ጸልይልሃለሁ። ይሄ ሰው ከግምቢ ገጠር የመጣ ነው። ቴሌቪዥን አይም አያውቅም። የዛ ገጠር የስድስተኛ ክፍል ተማሪ ነው፣ ወጣት ነው። እግዚአብሔር ጸልይለት አለኝ፣ እጸልይልሃለሁ አለኝ። ምንድን ነህ ብዬ እንደገና ሰዓቴ ትንሽ ነበር፣ በደንብ ማወቅ ጀመርኩ። የመጀመሪያ ነው፣ ግራ ገባኝ። ደግሞ ሰው ነግሮታል እንዳልል ይሄን ሁሉ ቃል ሰው አይነግረውም። ይሄን ጨርሼ በሁለተኛው ቀን ደግሞ አንድ ኖርዌይ የሚኖር አገልጋይ አለ። እሱ ደግሞ በሌላ ሰው መንገድ ወደ ቢሮ ይመጣል። ወደ ወላይታ ይስበዋል ቋንቋ። እንደዛ ነው መሰለኝ። የቋንቋ ልዩነት ካልሆነ በስተቀር ተመሳሳይ ቃል ነገረኝ እና አሻግርሃለሁ ይልሃል፣ እረፍ ነው፣ ቀጥል ዝም ብለህ። ይሄኔ አራግፌ ቁጭ አልኩና ይሄ ነገር የእግዚአብሔር መልእክት ነው፣ እውነት ነው ብዬ እንግዲህ እኔ ኮሚኒስት ሆኜ እግዚአብሔር የለም ብዬ አላቅም በሕይወቴ። ምክንያቱም የስድስተኛ ክፍል ተማሪ ሆኜ ሰፈራችን ወንጌል ሲሰበክ ሄጄ ተደብድቤ ወጥቻለሁ። ያቺ ውስጥ ያለች ግን ደግሞ ተከትዬም አላቅም። በኋላ አንድ ከአሜሪካ የመጣ አንድ ዓመት ሙሉ ቅዳሜና እሁድ ቅዳሜና እሁድ ወንጌል አስተማሪ፣ መጽሐፍ ቅዱስ አስተማሪ መማር ፈለግኩ። አንድ ዓመት ሙሉ ተምሬ ሳስበው የለም፣ እኔ ጋር የለም። ለካ እኔ እንደ ሳይንስና ጂኦግራፊ ነው የተማርኩት። ምንም እንትን መሆን አቃተኝ። ከዛ ከጃፒ ጋር ተገናኘን። እቤት እየመጣ እሁድና ቅዳሜ ያስተምረኝ ነበር። አመት አልፈጀብኝም፣ 6 ወርም አልፈጀብኝም። በ3 ወር ይሆናል። አይ እዛው church ልምጣ አልኩት። ኢየሱስ ጌታ ነው።
መጣው። እየተገመገምኩ ነው ማሳለፍ የጀመርኩ። እናንተ ደግሞ ፌስቡክ ላይ ትጭናላችሁ። ብዙ ብዙ ነገሮች አሉ፣ ግን እምነት እምነት ነው። ያሻግራል፣ ያስኬዳል። ምንም መቆሚያ የለም። ስለዚህ New Creation በራሱ ያለፈባቸው መንገዶች አሉ። New Creation ን መሳሪያ አድርጎ እኛንን ያሳለፈበት መንገድ አለ። ተነግሮ ማያልቅ ብዙ ነገሮች እንድናልፍ እንዳልፍ እድል ሰጥቶኛል። እግዚአብሔርን እንዳቅ፣ በጽናት እንድቆም፣ ነገሮች ሁሉ ተራ እንዲሆኑ፣ ተራ እንደሆኑ እንዲገባኝ አድርጓል። እኔ እሄዳለሁ፣ መንፈሴን እተውላቸዋለሁ አምላክ ስላለ፣ ኢየሱስ ስላለ፣ የኢየሱስ መንፈስ ውስጥ ያለ ይጠብቀኛል። ሁሉ ነገር ተራ እንደሆነ፣ እሱ ብቻ ትልቅ እንደሆነ የሚያሳይ ነገር አለ። ጃፒ ሞዴል መሆን የሚችል ሰው ነው። ሐዋርያው ጃፒ ሞዴል ይሆናል። ጃፒ እንደተሰደደ ማለት ነው። የእረፍት ጊዜ ወስዶ ነበር እንበለው ስደትን። እኔ እውነቱን ለመናገር በጣም ነው የሳቅኩት። ስቄ እንኳን ሆነ ነው ያልኩት። እንኳን ሆነ ያልኩበት ምክንያት ምንድን ነው? እቺ church ትልቅ church የምትሆንበት መንገድ ይሄ ብቻ ነው። ምክንያቱም እግዚአብሔር አብርሃምን ተለይ ያለበት መንገድ New Creation ን ተለይ ያለው፣ ለየው፣ በራሱ መንገድ ይዞት ሄደ። እንትን ይመስላል፣ አስቸጋሪ ይመስላል፣ ግን ደግሞ ለየው፣ በትክክለኛ መንገድ ወሰደው፣ የማይፈርስ institution ተቋም አደረገው። ቅድም እንደምታነስ የማይፈርስ ተቋም አደረገው። አንድ ቦታ የሚቆም ሳይሆን የሚሰፋ፣ የሚበዛ፣ የሚያድግ ተቋም አደረገው። ቄስ ቶሎሳን በጣም በጣም አደንቃቸዋለሁ። አደገኛ ፖለቲካዊ ሁኔታ ነበር። በዛ ውስጥ ያቤሎ ላይ ሆኜ ነው ስልክ የደወሉልኝ። ጃፒን እንዴት እንመልሰው አሉ። ጃፒማ ይመለሳል አልኳቸው። አይ እዚህ ያለው ነገር አሉ። እዚህ ያለውማ ተራ ነው። ምክንያቱም የእግዚአብሔርን መንገድ የሚደራደር የለም፣ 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 በጠቅላላ የለም። ይሞከራል ግን የለም። ስለዚህ አለፈ። ዛሬ New Creation በጣም የሚታወቅ ትልቅ church ሆነ። ሁሎቹንም አውቃቸዋለሁ ያጋጠሟቸውን ተግዳሮቶች። እኔ እንደ ህይወት መመሪያ ሁል ጊዜ በአስፋልት አትሂድ ነው የእኔ እምነት። ጥሩ ስፖንጅ ፍራሽ እና አስፋልት በየቀኑ የሚገጥም ከሆነ በዛው ተኝተህ ትቀራለህ። አባጣ ጎርባጣ የሚያመጣ ከሆነ ግን ትቀጥላለህ። ምክንያቱም ኢየሱስም በዛ መንገድ ነው ያለፈው እንጂ በጣም ተመችቶት አልሄደም። ስለዚህ ጃፒ እንዳሁኑ ሞዴል ሆነህ ትቀጥላለህ። የዚህ ተገልጋዮችን ሞዴል ሆነን እንቀጥላለን ብዬ አምናለሁ።